ራሱ ሁለተኛ አይደለም አንተ።
እሰይ ጭራሽ ልትመታኝ ነው እንዴ? እህትህን ይዘህ የመጣኸው አይደለም። ጭራሽ እኔ ልትማች ነው እንዴ? እንዴት? እኔ እኮ ወሎዬንን ችግር የለውም እደሩ ቤት ችግር ስላለኝ።
ቆይ ችግር የለውም። በኋላ እነሱ ሲሄዱ
አንቺማ ልትጣሊ ነው መሰል ደግመሽ። አቦኔ ነገር ሰልችቶኛል። ነገር አታምጪብኝ አንቺ።
ተነግረሃል። በቃ
ስነ ስርዓት። ና ና ና ና፣ እግሬ መሳም አለብህ አንተ ወድቀህ በጥፋትህ ማለት ነው።
ተነሳታ። አሁን ይቅርታ
ገብተን ምግብ ይበላል። ኧረ ተው፣ ኧረ አላለቅ፣ ኧረ ውሎ፣ ኧረ ውሎ ጌታ እንዲህ ሆድ ያደርነኝ እንዲህ ተደርጌ እንደ ምግብ ብላ እኔ ሆድ ያደርነኝ እንዲህ ተደርጌ።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ቁጭ በሉ።
ለምን ቁጭ ይላሉ?
በቃ አሁን ማለት ነው ዳውድን ተነስተህ ይቅርታ። አሁን እህቶችን ልጆችን ይዞ መጥቶ ማለት ነው። አንተ ውጣ
ልጆችሽን አንሺና ውጭልኝ በቃ። ኧረ ጉድ ፈላ። እና ልውጣላችሁ? እኔ ትዳሬን ትቼ ልውጣ፣ አንቺንም ትቼ? እሰይ ነሽና ልታጣሉኝ ነው እንደ የመጣችሁት? ተከታዮች እዩልኝ። ከጀማል ጋር ትዋል። እሰይ ነገረኝነት።
ይቅርታ ተቀመጡ። አሁን ከውሊ አዲስ ናት። እኛ
እኔ ዳውድ ወንድሜን በጣም ወድ ከወንድሜ በላይ ነው የምወደው። በስደት ዓለምም በዚህም ብዙ ህይወትን አሳልፈናል አይደለ? በዚህ ልክ አልጠበቅኩትም። አያችኋ ምን በደለ እንዴ? እቺ ጋር እኮ አንድ ጋር ነው እያደረጉኝ።
ቆይ አሁን አንተ እኮ ማለት እኔ ጋር በተጣላህበት ሰዓት ማለት ነው አንተ በጥፋትህ ምክንያት እንጂ በእነሱ አታሳብ። አሁን ተነሱና ቤት ይቀመጡ፣ እንግዳ ናቸው።
ገቡ እንግዳ ናቸው። እኛ ወሎዬንን አሳድሪያቸው በማታ ነው የመጡት። አሳድሪያቸውና ነገር የለኝም። እንዴ ባሏ ስራ ምን አደረገ? እሰይ
ስለ ጸባቸው አይገናኝም፣ ግን ሰው ወንድሜ ብሎ ጭራሽ ስንት ሰው ይዞ ሲጀመር የሰው ክብር የማያውቅ ሰው የሰው ክብር አያውቅም። አንተ ጭራሽ እስከ እኔ አስከትለህ ሚስትህን ልጆችን ይዘህ የምትመጣው ጓደኛ ሁለተኛ እኔ ጀማል ጋር ራሱ ሁለተኛ አይደለም አንተ።
እሰይ ጭራሽ ልትመታኝ ነው እንዴ? እህትህን ይዘህ የመጣኸው? እሰይ ነሽና እነዚህ ሰዎች አውጭልኝ ብያለሁ። አውጭልኝ። ተነሽ አንቺ። አይደለም ጭራሽ እኔ ልትማች ነው እንዴ? እንዴት? እኔ እኮ ወሎዬንን ችግር የለውም እደሩ ቤት ችግር የለብንም። ድሮም አብረን በልተን ጠጥተናል። አሁን ችግር የለም ስላለኝ
ቆይ ችግር የለውም። በኋላ እነሱ ሲሄዱ
አንቺማ ልትጣሊ ነው መሰል ደግመሽ። አቦኔ ነገር ሰልችቶኛል። ነገር አታምጪልኝ አንቺ።
ተነግረሃል። በቃ
ስነ ስርዓት።
ኧረ ወዳ አይደለም እኮ ሀዋ።
ሲጀመር እኔ እሱ ጋር እኮ መቀረጽም አልፈልግም። ለዛ ነው የፈለገው።
ሀዋማ ወዳ
አይ አንቺ አሁን ተቀመጭ ተቀመጭ፣ አንቺ ችግር የለውም።
ተጫወትክ።
እኛ በመታረቃችን ደስ ብሎናል። ሄደን አይተናቸው እንምጣ ብለን
ካሜራ ይዤ ነው ከፈተኝ እንጂ ደህና ነገር ቀርጻለሁ።
ይህን ሰውዬ አታንጭብኝ ባላ።
እሱም ዛሬ እንደዚህ ይለኛል። ተይው እኔ እዛ ጋር ነው።
ና ና ና ና፣ እግሬ መሳም አለብህ አንተ ወድቀህ በጥፋትህ ማለት ነው።
ተነሳታ። አሁን ይቅርታ ጠይቀው።
በካሜራ ነው ተመልካች አለብኝ፣ ብዙ ነገር አለ።
እቤት መጥቶ ተነስ።
አንተ ጋር ይለኛል።
ዞሮ ችግር የለውም። እኔ አሁን ልጆችን ይዞ መጥተህ ልጆች ይዞ መጥቷል።
ኧረ እኔ ራቀኝ ራቀኝ።
እህቱን
እዋ ያዥልኝ። እኔ በአቧራሬ በልጆቼ ፊት በእህቴ ፊት ይችን እኔ በእህቴ ፊት በልጆቼ ፊት በሚስቴ ፊት ነው ያዋረድኩት።
አሁን ይቅርታ ተጠያየቁ። ያንን ቅጣቱን በኋላ
እኔ ለአንቺ ብዬ ነው በቃ የዛሬን እንትን ልበል የዛሬን እንትን እኔ በቃ ይቅርታ
እሺ የዛሬን ይቅርታ ተባባሉ።
ለሚስትህና እህትህ እኔ ቤት ስመጣ አዲስ ነው።
ብዬዋለሁ። በቃ እኔ እጄንም አትንካኝ፣ እጄንም እንዲነካኝ ማለት ነው። እኔ ይቅርታ አድርጌልሃለሁ። ተላይ ላይ ጥላህም አይቆምብኝም።
ኧረ ይቅርታ ተባባሉ። እኔማ እንዲህ አይነት
ተዋረድኩ በገዛ እጄ።
ችግር የለውም። አሁን ሰላም ተባባሉ።
ለእህትህ ሲል ችግር የለውም።
ሰላም ተባባሉ።
በቃ ሰላም ብዬዋለሁ። እሺ
ችግር የለውም። እንግዲህ ይቅርታ አድርጊ አንቺም ከውል ይቅርታ አድርጊ አንቺም።
ግድ የለም።
እንግዲህ አዎ እንዴ
አየህ አይደለ ግን ስራህን ሰው እንዴት እንዳስከፋ።
ሰውን ለምን አስከፋለሁ? ስራው እኮ ነው።
ዛሬ ትንሿ ጣቴን ነው ያሳከለኝ።
እንዴ
ግድ የለም እሱ ሁሉም ያልፋል።
አንቺ በቃ ከፊቴ ተነሽና እንትን ምግብ ምናምን አቅርቢላቸዋል።
እኛ አራበን።
እኛ አልራበንም፣ ርቦን አልመጣንም።
አይ
በልተናል። እኛ ያመሸነውም በየመንገዱ ነው።
እንግዳ ቤት
በየመንገዱ ነው እንጂ እኛ ተወጣን ቆይ
እንግዳ ቤት መጥቶ ሀገራችን ላይ
እኛ አልፈልግም፣ ምግብም አንፈልግ፣ ቡና ምንም ምንም እኛ አንፈልግ። ፊት ነው የሚቀድመው፣ ፊት ነው የሚቀድመው። መጀመሪያ በፈገግታ ሲቀበል
በቃ አሁን ይቅርታ አድርጉ።
እኔ እንዳውም
ሰሚራም ይቅርታ በሉት እንግዲህ።
አይደለም ይኸው እኔ ማለት ነው እንዳውም ብዙ ትምህርት ሰጠዋለሁ ብዬ ነበር ያሰብኩት።
ይቅር ባንል አንመጣም ነበር።
ምን ለማለት
ብዙ አስተምረዋለሁ ዳውድ እንደተጫወተብኝ ብዬ አስቤ ነበረ።
ቁጭ በይ አትጨነቂ። ወይ
እንደዛ ብዬ አስቤ ነበር። ግን ነገሩ እቤቴ መጣ ገደለኝ። በቃ አውፎ አድርጌለታለሁ፣ ችግር የለውም። እቤቴ መጣ ሰው ጠላት ይኸው ጠላት ቤት
ባትል ጉዳይ ነው። እነሱ ፊት እኔ አልነጋገርም። በቤቱ አይቼ እንደዚህ አዋርዶ ታጥቼ የመጣ
ይሄ ነው ይሄ ነው አይባልም።
እኛም ባታከብር ቤተሰብ ተመልካች ማክበር ነበረብህ። ከቤት ማለት እኛ የመጣ ነው መጀመሪያውኑ በቃ ደስ ስላለን ስለታረቃችሁ በቃ ለምን ከሰርግ ተጫውተን አብረን አንመጣም ብለን ከሁሉም ደግሞ አጋጣሚ እኛ ጋር ስለነበረ ነው የመጣ ነው።
እኔማ እህቴን ይዤ
ስንገባ ጉማሬ መስላ ቁጭ ብላ ጭራሽ ሻወር ነው የመጣው። ለምን ይባላል አይባልም።
ይሄ ብልግና ነው ሲጀመር አይደረግም።
አሁን እንደዚህ ሰዎች ማዛሪ
አሁን ዛሬ ጥፋት የራስ
ታዲያ ቤቱ ቤቱ መጥቼ አሁን ቤቴ ሰው
በጣም ስለከፋኝ ነው። በጣም አስከፍቶኛል። አንቺ ነገሩን ላልሰማች አላየሽውም ሊሆን ይችላል። ነገሩ ግን ብዙ ስላስከፋኝ ስለተቀየምኩበት ነው። ሰው ደግሞ የሚቀየመው የሚወደው ሰው ላይ ነው፣ የሚኮራበት ሆዱን የሚነፋበት ሰው ላይ ስለሆነ የሚቀየመው። እኔ በዛ ነው የተቀየምኩት። አሁን ችግር የለው ቤቴ መጥቶ ገሎኛል። ሲጀመር ስራህን አውቀ ነው ልጆቹን ሰብስበ ቤቴ የመጣው ስራህን አውቀ ነው። ይሄን ወቅ አይደለም።
ምንም ስራ የለብኝም። በማስታረቅ
ይሄን ስራህን እመን፣ በእናትህ ስራህን እመን፣
ስራ የለበትም።
ባቀራረብ ይህንን እንኳን እኮ እኔ ነኝ እንድትገዛ አድርጌ ይኸው አሁን ቤትህን ፏ አድርገህ
ስራህን እመን።
አንተ ታዲያ በ15 ቀን ሚስት ጋር በተጣላ ቁጥር እሱ
እያየህ ያለው ግዛ ብዬ። እኔ በተጣላ ቁጥር ታዲያ ዝም ብዬ መመላለስ አለብኝ እንዴ?
መጥቶ ነበር ደግሞ እኔ እምቢ ብዬው ነው እንጂ
መጥቼም እኮ እሷ ጋር ቪዲዮ ሰርቼ ሄጃለሁ።
እምቢ ብዬው ነው የተመለሰው።
እና ጥሩ ነገር ነው እንደሰራው።
ምን ላድርግ? እንዴ? አዎ ጥሩ ነገር ነው። እውነታውን ነው። ምንም የምደብቀው ነገር አለ ታዲያ እንዴ?
እንዴ አንተ ምን ነው ይደብቅልኝ?
ብዙ ያልከኝን እኔ ብዙ ያልከኝን እየደወልኩላ መቼ አወጣሁኝ? እኔ record ኩላለኝ እኮ መቼ አወጣሁኝ? ሚዲያ አላወጣሁም። ምን ብያለሁ?
አይ ዞሮ ዞሮ ቤትሽ ፏ ብሎልሻል። ማሻአላ።
ዞሮ ዞሮ ችግር የለም።
ቤቴ ትያለሽ እንዴ? ቤቴ
አሁን እራት አቅርቢላቸው። ዞሮ በነገር እንዳናባራቸው አይ፣ እራት ብሉና
እኛ እራት አንበላም። ኧረ እኔ
ግን ያንተ ስራ በጣም ነው የሚያናድደው።
አይ ትምህርት መስጠት
እንደዚህ አይነት ነገር እንዳይደግም ሰው ቤት ሲመጣ
እንኳንም ካሜራ ተይዞ መጣ። እንኳንም ይሄን ሁላ ሰው እንዲያይልኝ
ካሜራማ ባልያዝክ ዘነዘና ዱላ ነበረ ማነሳው።
እንደዚህ አይነት ነገር ሲጀመር ከኛ አይጠበቅም።
በዘነዘና ዱላ ነው።
እኛ ሰው ሲመጣ ቤታችን አስተናግደን
አሁን እንኳን ጸባይ ገዝታ በፈጠረ እንደዚህ ስትል አንተ ጭራሽ ለካ አንተ ነህ ነገረኛው።
ጸባይ ገዝታለች እንደሷ ብንተዩና
ታዲያሳ ሆነን ገብተን ምግብ ይበላል። ሰው ኧረ ተው፣ ኧረ አላለቅ፣ ኧረ ውሎ፣ ኧረ ውሎ ጌታዬ እንዲህ ሆድ ያደር ነኝ እንዲህ ተደርጌ እንዴ ምግብ ብላ እኔ ሆድ ያደር ነኝ እንዲህ ተደርጌ ምግብ የምበላው።
አሁን ዞሮ በቃ ይቅርታ አድርጉልኝ፣ አውፍ አድርጉልኝ ብያለሁ።
እኔ አውፍ ብያለሁ። በቃ አውፍ ተባብለናል።
ኧረ በፈጠረ አፉ በለን ብለን እንደው ወደዛ
አንቺ እንዳልቆለፍሽ በቃ
ላያችን ላይ በጉልበት ቆሞ አውፍ በሉኝ።
አሁን በዚህ ይቅርታ ብላችኋል። ሰላም እንግዲህ ቤተሰብን ሰላም ብለን
በቃ ይቅርታ አድርጉልኝ። በዚች ነገር ይዣቸዋለሁ።
የቤታችን ጉድ እዩ።
ይኸው በዚች ነገር ይዣቸዋለሁ።
ቀልድ ነው።
ይቅርታ አድርግ።
ቀልድ መሆኑ
ሊያስቃችሁ
ባምቲ ጥጃ ይሆንባችሁ፣ ባምቲ ጥጃ ይሆንባችሁ እና እስቲ ቆይ ልቀመጥበት። ቆይ እንጂ ቆይ።
እና እንግዲህ ሰሚራ ዳውድን አንቺም ተውይም ይቅርታ አድርጉለት። ቤተሰብ በእንደዚህ አይነት መንገድ መቀበል የለበትም ነበር።
በቃ ይቅርታ አድርገን ካሜራውን ዝጉልኝ።
ይቅርታ አድርጋችኋል። እሺ እናመሰግናለን።
እኛ ይቅርታ ብለናል።
እሺ በቃ እንወዳችኋለን ምርጦቼ። እንግዲህ ዳውድን አስተምሬዋለሁ፣ ያው ትምህርት ሆኖታል እላችኋለሁ።
በደንብ ነው ጭቅጭቅ ያስተማርክልኝ።
በደንብ ተምሬያለሁ። እውነቴን ነው ያለው ተምሬያለሁ።
ተምሯል ተምሯል። እና እኔ በጣም ስለምወደው ነው ተከፍቼበት የነበረው። ትረዱኛላችሁ ብዬ አስባለሁ። በእኔ ቦታ ያላችሁ ሰዎች ትረዱኛላችሁ። በእኔ ቦታ ያላኖች ሰዎች እኔ ብልግና ባለጌ ነው ልትሉ ትችላላችሁ።
አንዲት አንሶላ ብቻ ስጭኝና ልጆችን ይዤ ልተኛ።
ቤታችን ሰፊ ነው፣ እኛ ፈረስ ያስገልባል።